ሰላም ሰላም ቤተሰብ እንዴት ናችሁ? ዛሬ እንግዲህ መልካም ዜና ተሰምቷል ማለት ነው። እሱም ምንድነው? እሱ ለ10 ቀን ሲካሄድ የነበረው በደቡብ አፍሪካ በእኛና በትግራዮች መካከል የተደረገው ስብሰባ ወይ ደግሞ ስምምነት በሰላም ተጠናቆ እንግዲህ እሁድ ዕለት ነበር ማለቅ የነበረበት፣ ለዛሬ ቀጠሮ ተሰጥቶት ማለት ነው። ልክ 2 ዓመት ልንሞላሳ አንድ ቀን ሲቀረን ጥቅምት 23 ሌሊት ነበረ ማለት ነው። ያ የመጀመሪያው ጦርነት ወይ ደግሞ መከላከያዎቻችን የሞቱበት ቀን ጥቅምት 23 ለ24 መንጊያው ላይ ነው፣ ጠዋት ነው ማለት ነው። በዚሁ መካከል ብዙ ሰው አልቋል። ብዙ ሰው የብዙ ቤት ፈርሷል። የብዙ ነገር ብዙ ሆኗል እና ከሁሉ በላይ እንግዲህ ከፈተና በኋላ ድል እንዳለ ማወቅ አለባችሁ። እግዚአብሔር እድሜ ሰጥቶ እድሜ ካለ እንግዲህ መልካም ነገር ይታያል፣ ይሰማል። እንደ ሁኔታዎች ሲታይ እንኳንም እንደዚህ ሊያልቅ በፍጹም የሚታሰብ ነገር አይመስልም ነበር። ግን የእግዚአብሔር ቸርነት ሆኖ መልካም ዜና አሰምቶናል ዛሬ ከትንሽ ደቂቃ በፊት ማለት ነው። ዛሬ ተስማምተው የስምምነት ወረቀት እንግዲህ ከላይ ፕሮፋይሌ ላይ እንደምታዩት ከላይ ጌታቸው ረዳና በኢትዮጵያ በኩል የተላኩት ማለት ነው። ሁለቱ ከእንግዲህ በኋላ ጦርነት የሚባል እንደቆመ ወይ ደግሞ እንደሚቆም ውል ተዋውለው ተፈራርመው እንግዲህ አይታችኋል። ማንም የማንም እጅ ጣልቃ ገብነት ሳይኖርበት በጥቁሮች እጅ ሁሉ ነገር ተጠናቆ እግዚአብሔር ጣልቃ ገብቶ እንግዲህ አገራችንን ወደ ሰላሟ ሊመልስልን ነው ማለት ነው። እንግዲህ ምንድነው የተባለው? ጦርነቱ ተጠናቋል። ከእንግዲህ ጦርነት አየለም፣ ጦርነት የሚባል እንግዲህ በሰላም እንሰራለን። እንግዲህ ሰው ሀገር ሆናችሁ ትግራዊ የሆናችሁ ልጆች ለ2 ዓመት ቤተሰቦቻችሁን ሳታወሩ ስልክ ተቋርጦባችሁ እስካሁን ትግራዊ ነን ሳትሉ ኢትዮጵያን ለምትወዱ በሙሉ እንኳን ደስ አላችሁ። እንግዲህ ያው ዘረኛም አይጠፋም። ይሄንን እርቅ ለምን እርቅ ሆነ ብሎ የሚበሳጭም አይጠፋም። ምክንያቱም ጠላት ሁል ጊዜ መቆፈሩ የማይቀር ነውና እኛ ሰላም ለምንፈልግ ሰላም ከኢትዮጵያ ውጭ ሌላ ምርጫ ሌላ አገር የሌለን ሰዎች እንግዲህ እኛ አንድና አንድ ያለን ኢትዮጵያና ኢትዮጵያ ብቻ ነው። እኛ ደግሞ ኢትዮጵያ ሰላም ስትሆንልን ዞረን የሰራነውን የምንገባው ማለት ነው። እና እኛ ያለችን አገር ማናት? ኢትዮጵያ ናት። ኢትዮጵያ ሰላም ስትሆን ነው የሰራነውንም ሄደን የምንኖርበት። ኑሮ ውድነት ራሱ የሆነው ሀገራችን ሰላም ከመሆኗ ሰላም ከማጣቷ የተነሳ ነው ማለት ነው። እንግዲህ የዛሬው ድርድር መከላከያ የትግራይ መከላከያ መሳሪያውን ወይ ደግሞ ትጥቁን እንደሚፈታ ሙሉ በሙሉ ለኢትዮጵያ እንግዲህ በኢትዮጵያ መንግስት ስር እንደሚሆን ትጥቃቸውን እንደሚፈቱ ማንኛውም ከእንግዲህ የህወሓት የሚባል መንግስት እንደሌለና በቃ እንዴ ጉንፋን ልትስል አፏን ተፍታ ጨረሳይ ችግር የለውም። ደስ ብሎኛል። እኔ ግን የምር ይሄንን ስሰማ እንባ ነው የተናነቀኝ ማለት ነው። ደስ በቃ ይሄንን ዜና ወይ ደግሞ ይሄንን ነገር ልንሰማ ሁላችንም ጓጉተናል ማለት ነው። እንግዲህ ብዙ እናቶች አሁንም ቢሆን አሁንም በጦርነት ምክንያት እንግዲህ ብዙ ሰው አልቋል፣ ብዙ ሰው እያለቀም ነው። እንግዲህ ጠላቶቻችን እፍር በሉ፣ እኛ ታርቀናል ማለት ነው፣ ተስማምተናል ማለት ነው። እንግዲህ ዞሮ ዞሮ መግቢያው ጭራሮ አይደለም የሚባለው። የትኛውም ከእንግዲህ በኋላ ሁለት መንግስት እንደሌለ በአንድ መንግስት ስር እንደሚመራ ምንድን ነው የህወሓት የሚባል መንግስት እንደሌለ ትግራይ ክልል እንደሆነች እንግዲህ ተፈርሞ አልቆ ከእንግዲህ ጦርነት የሚባል የለም ማለት ነው። እኔ በጣም ነው ደስ ያለኝ። የማንም መንግስት ይምራ፣ የማንም መንግስት ይምራ፣ እኔ ከሁሉ በላይ የሚፈልገኝ እኔ ደስ የሚለኝ ምንድን ነው እሱ ሀገራችን ሰላም ሆና ጦርነት አብቅቶ ሁሉም ባለው መጠን ሀገሩ ላይ ኢኮኖሚው ተስተካክሎ ሌላው በልቶ ሌላው ሳይበላ የሚያድር ብዙ ነው። ኢኮኖሚያችን እንደዚህ ተናውጧል። ይሄም የተናወጠበት ምክንያት በዚሁ በጦርነቱ እየተነሳ ነው እና እግዚአብሔር አምላክ ይመስገን። ከእንግዲህ በኋላ እንግዲህ ጦርነት የሚባል በቃ ብሎን አሁንም ከእንግዲህ እንዳንሰማ ጸሎት አድርጎ ጅማሬውን ያሳምርልን። እንግዲህ ለ10 ቀን የነበረው ስብሰባ በሰላም መንገድ ተጠናቋል ማለት ነው። ተስማምተዋል። ግድ ነው፣ መስማማት አለባቸው ማለት ነው። መጀመሪያም ይሄ ሁሉ ሕዝብ ሳያልቅ ቢስማሙ ጥሩ ነበር። ሁሌም እንግዲህ የኢትዮጵያ መንግስት እንደሚለው ጦርነት እንደማይፈልግ ነበረ። ጦርነት እንደማይፈልግ፣ ሰላምን እንደሚፈልግ ብዙ ጊዜ ተናግሯል። ግን አንዳንድ ስግብግቦች እንግዲህ ለራሳቸው ስልጣንን ለመያዝ ሲፈልጉ ብዙ ምስኪኖችን መስዋዕት አድርገዋል፣ አሳርደዋል። ያው መጨረሻ ላይ ግን መታረቅ ላይቀር ብዙ ህዝብ አልቋል። እርግጥ ለሀገር ሲባል ያው ለሀገራቸው ነው ህዝቡ መስዋዕቱን እየከፈለው። ወሎ ላይ ትግራይ፣ የትግራይ እናቶችም እንደዛው ብዙ መከራ አለ፣ ብዙ ራብ፣ እንደዚህ ሚዲያ ያልገለጻቸው ብዙ መከራዎች ይኖራሉ። ምክንያቱም አገር ሰላም ሲሆን ነው መብላት፣ መጠጣት፣ የትኛው መተኛት እንኳን የሚቻለው። ሳይበላ እንኳን ይተኛል አገር ሰላም ከሆነ፣ ምንም ነገር ከሌለ። ግን አገር ሰላም ካልሆነ መቼም የጥይትን ድምፅ እየሰማ የሚተኛ ሰው የለምና እንቅልፍ እንኳን ሲናፍቃቸው ለነበሩ እናቶች፣ ህፃናቶች፣ አባቶች፣ ሽማግሌዎች አገራቸው ላይ እንኳን በመጦሪያቸው ሰዓት ከቤታቸው የተፈናቀሉ እንግዲህ መንግስት አንዳንድ ነገር ያደርግላቸዋል ብዬ ተስፋ አደርጋለሁ። ምክንያቱም ተፈናቅለው መስማማታቸው ብቻ ሳይሆን የተፈናቀሉ ብዙዎች ይኖራሉና ከሁሉ በላይ እንግዲህ ቀስ በቀስ ብለን እኛ በጸሎት እየበረታን እግዚአብሔርን እየለመንን በአንድ ወር ውስጥ እንግዲህ ትጥቁን እንደሚያስረክብ፣ የተዋጋበትን እንደሚያስረክብ ፈርሟል ማለት ነው። ከእንግዲህ በኋላ ይሄንን የተፈረመውን እንትን ካለ፣ ይሄንን ሕግ ከተተላለፈ ትልቅ ዋጋ እንደሚያስከፍለው ተናግረዋል። በጣም ደስ ይላል። በጣም ደስ ብሎናል። በድጋሜ ኢትዮጵያውያን፣ ትግራውያን፣ ኢትዮጵያን የምትወዱ፣ ሀገራችሁን የምትወዱ ሀገራችሁ ናትና ሀገራቸውን የማይወዱ በውጭ ሀገር ሆነው የእኛን ሀገር ለመበጥበጥ ድሃውን ለማሳረድ የተዘጋጁ አሉ። እነሱን ሳሰሙ ልባችሁን ሰብሰብ አድርጋችሁ ከኢትዮጵያ ሕዝብ ጋር ተስማምታችሁ በአረብ ሀገርም ሆነ በየትኛውም ሀገር እየተሰደድን ቤተሰቦቻችሁ ሳታገኙ 2 ዓመት የቆያችሁ እንኳን ደስ አላችሁ። አሁን ሁሉ ነገር ይስተካከላል። ኔትወርኩም፣ መብራቱም ሁሉ ነገር ይስተካከልላችኋል። ከቤተሰቦቻችሁ ጋር በሰላም እንኳን ከአረብ ሀገር እንኳን ኮንትራት ጨርሳችሁ ሀገራችሁ ሰላም ካለ መሆኑ የተነሳ ሀገራችሁ ሳትገቡ የቀራችሁ ሰዎች እህቶች አላችሁ። እንኳን ደስ አላችሁ። አሁን ወደ ሀገራችሁ በኢትዮጵያ ዘና ብላችሁ ዘና ብላችሁ እንደወጣችሁ ዘና ብላችሁ መግባት ትችላላችሁ። እግዚአብሔር ሰላሙን አውርዶልናል። እግዚአብሔር ይመስገን። ደግሞ የተለያዩ ዜናዎች አሁን ይወጣሉ። ጠቅላይ ሚኒስተራችንም እንግዲህ በዚህ ላይ መግለጫ ይሰጣል፣ እናዳምጣለን። ደስ ብሎናል። ከእንግዲህ የለም፣ ተፈራርመው ጨርሰዋል። ጦርነት የሚባል የለም። በቃ ከሁሉ በላይ ጦርነቱ ማብቃት ነው። አገራችንን ሰላም ያደርግልን። በሌላ ቪዲዮ እንገናኛለን። Like፣ share፣ subscribe ማድረግ እንዳትተዉ። Subscribe ብትጠቁርም ግን መደረግ አለባት። ሰላም ሁኑ። Bye bye።